ለምን ያበቃል? ገና ገና አስለፍልፈን ነው፣ አስለፍልፈን ለፍልፎ ለፍልፎ ጋኔኑ ሲወጣ ነው የሚበቃው። ከበቃም
አይ፣ ጸብ ከግለሰብ ጋር እንዳልከው ከሆነ ለምን አመቻችተን አናደባደባችሁ?
በየትኛው አቅማቸው ከኔ ጋር ይደባደባሉ?
እ?
እንኳን እንኳን ተደባድቤያቸው ከምሬ ብቀየማቸው ፊቴ መቆም አይችሉም።
አመቻችተን?
አታነጻጽሪ እንጂ የማይነጻጸር ነገር።
Yeah፣ ግን አይ በላይ honestly ለሌላውም clear እንዲሆን ለሚወዱህም በቃ like ጸብ ከግለሰብ ጋር እንደሆነ ምናምን በገባበት ጊዜ just ብትናገር አሪፍ ነው።
አይ፣ እኔ በገባው ቁጥር ሁሌ ያልተናገርኩበት ቀን የለም። ግን ምን መሰለሽ፣ እነሱ ግልገል መሀይሞች አሏቸው፣ ቆርጦ የሚለቁት ምን የሚሉት ያችኛዋን ጨምረው አይናገሩም። ለምን? አላማቸው የታወቀ ነው። አላማቸው አሁን በላይ በቀለ ወያም በዚህ በኩል እናስጣለዋለን ብሎ የፈለገ ቢንፈራገጥ ማድረግ አይችልም። ሰው አንደኛ ሞከሩ። በምን? በብሔር ተከታዮቻቸው የኦሮሞ ጥላቻ ስላለባቸው ዘር መምዘዝ ጀመሩ። ኦሮሞ ነው ማለት ጀመሩ። ተከታዮቻቸውም እነሱ፣ እውነቱን ነው የምነግርሽ፣ እነሱ ናቸው ያሉት። ይሄን እነሱ አሉ ማለት የአማራ ሕዝብ አስተሳሰብ ማለት አይደለም። እነሱም ተከታዮቻቸውም ግን የኦሮሞ phobia አለባቸው። ለምን ዘር መዘዙ? ገባሽ?
ያው እነሱ ሁለት ግለሰቦች ናቸው። ግን በላይ like አሁን
አሁን ታዲያ ለአንቺ እየነገርኩሽ ያለሁት ስለ ሁለት ግለሰቡ መስሎኝ ነው፣ ወይም ስለ ሶስት፣ ስለ አራት፣ ስለ ተከታዮቻቸውም ነው።
ላስረዳክ እኮ አሁን like እኔ አሁን ቅድም ዘመነንና የመሳፍንትን ሲያነሳ በጣም ነው የደበረኝ። በቤት ገባ ሌላ አይነት intention ያላቸው ሰዎች ይህንን ነገር ያንተን ይህንን ጸብ ተጠቅመው አካባቢን ገብተው የመናገር፣ ምክንያቱም አንተ አፋቸውን control ማድረግ አትችልም። ተረዳኸኝ? እኔ አሁን ድንገት አንተ ቤት ገብቼ ለምናገረው ነገር like ልክ ድንገት አንተ ቤት ገብቼ ለምናገረው ነገር እኔ control
ቆይ አንዴ፣ ቆይ አንዴ፣ በጣም ሪፖርት የተደረገ ነው። ሁላችሁም ሁላችሁም copy link አድርጉ። ያ ሙሉ መሀይም ግልገል መሀይሞቹን ወደዚህ አፍልሷል መሰለኝ። ሪፖርት በጣም እየበዛ ነው። ቶሎ በሉ copy link፣ ሁላችሁም copy link አድርጉ። Copy link፣ copy link፣ copy link፣ copy link። ሁላችሁም የኔ ቤተሰቦች እንዳለ copy link አድርጉ። ይህ ጦጣ ቁራሌው የሚባል ግልገል መሀይም፣ የእሱ ተከታዮች ግልገል መሀይሞች፣ ትልቁ እንኳን የህይወት ዘመናቸው ትልቁ ታሪካቸው በእኔ ስም በእኔ አፍ ስማቸው ስለጠራ ነው። ለልጅ ልጆቻቸው የሚነግሩ ሌላ ታሪክም የላቸውም። ይሄ ነው በላይ በቀለ ወያ እኮ live ላይ ስሜን ጠርቶ ሰርቦኛ ቃል ብሎ ነው ለልጅ ልጆቻቸው የሚነግሩት። ምን ታሪክ አላቸው ሌላ? ሁላችሁም copy link፣ copy link አድርጉ። ሁላችሁም ሁላችሁም copy link እያደረጋችሁ Copy link አድርጉ።
መጣ።
Copy link፣ copy link፣ ሁላችሁም copy link አድርጉ። Copy link፣ copy link፣ copy link። ሪፖርት አለ በጣም ብዙ። Copy link አድርጉ። Tap tap አድርጉ። እሺ፣ አሁን አውሪ።
እና በላያ ልልክ የፈለኩት ነገር ያው ገበገስ ስልክ ስላልገባው ነው። እና ገባ አሁን የአንተና የእነሱን አስታከው እንትን ይላሉ። የአንተና የእነሱን ጸብ አስታከው like ማንነትን ይናገራሉ። ተረዳኸኝ? አሁን ገብቶ like ዘመነንና መሳፍንትን ያነሳው፣ ተረዳኸኝ? ስለዚህ በፊት ጥላቻ ያለ መራገጥም ወይ መናገርም ከፈለክ እነሱ ሌላውን ገባ። እኔ አሁን አንተ you are my best friend እና እመጣለሁ፣ ደስ ይለኛል አንተ ቤት። ግን like መተው እንደዚህ አሁን ማሜ ገብቶ አሁን እንደተናገረው ነገር ሲናገር መስማት ይደብረኛል። ምክንያቱም ማንነቴ ነው። ተረዳኸኝ? ስለዚህ
ማሜንም ቢሆን እየሰማ ማሜም ቢሆን እሱ የራሱን እንግዲህ እኔ እዚህ live ላይ አንቺን አስገባሁሽ አይደለ?
Yeah።
አንቺን አስገብቼሻለሁ። እኔ ስሚኝ አንዴ፣ አሁን አንቺን አስገባሁሽ። አሁን ሀቅ ሀቁን ነው እሱ ማውራት ያለብን። አንቺን አስገባሁሽ፣ እኔ ስለማ አስገባሁሽ እና እዚህ ጋር የኦሮሞን ሕዝብ እንደ ሕዝብ ሙልጭ አድርገሽ ብትሳደቢ እኔ የአንቺን ልብና ኩላሊት የምመረምር የመለኮት ጸጋ የተሰጠኝ ሰው ነኝ። እንዲህ ሳስገባሽ ይህን ይናገራል ይህን አይናገርም ብለሽ ሰው አስገብተሽ ታውቂያለሽ? ስለዚህ የማሜ ከሆነ የማሜን፣ የኔን
እንደዛ ማለት አይደለም። ላስረዳካ። ማሜ ዛሬ አይደለም አማራ የሚሳደበው፣ ተረዳኸኝ? ዛሬ አይደለም አማራ ሲናገር የነበረው፣ በፊትም የሚናገር ልጅ ነው። እና ልክ ይሄ እንዲህ አይነት topic ስታወራ ይሄንን advantage ተጠቅሞ ይናገር።
የኦሮሞን ህዝብ እንደ ህዝብ ሲሳደብ የነበረው እኮ ዛሬ አይደለም፣ በጣም ዛሬ አይደለም። የኦሮሞን ህዝብ እንደ ህዝብ ሲሰድብ ባህሉን ሲያንቋሽሽ የነበረው ዛሬ አይደለም። ስለዚህ እዛ ውስጥ የሚገቡና ለእሱ የሚያጨበጭቡ እንዳለ የኦሮሞ
እንደዛማ ከቆጠርን እነ ዳለቻ እኮ በቪዲዮ አሳይተውን አይደል እንደ መሀል አዲስ አበባ ላይ? እንደዛ ከቆጠርን እኮ ሁሉም ተበዳይ ነው። ያንን ቆጠራ ከገባን በላይ እየተገደልንም ያለን እኛ ነን።
በነገራችን ላይ ስሚ፣ ይኸውልሽ፣ ጦጣ ቁራሌውን እየደገፈ አንድ ሰው ጦጣ ቁራሌውን ጀግና ካለ እኔ ዳለቻን ጀግና አለዋለሁ። ሁለቱን የሚያለያያቸው
እኔ ግን አልለው። ለምን መሰለ? እኔ ላስረዳ። እኔ ሞጣንም ጀግና አልለው። ቤተልሔም ዳኛቸው እኔን የተሳደበችው ከኔ በላይ አልሰደበችም። አንተን ተረዳኸኝ? ግን እኔ ቤተልሔም እኔን ሰደበችኝ ብዬ
ያለሽ አይደለም።
እኔ አልልም። ለእኔ ሞጣም ማንም አንድ ናቸው።
ይኸውልሽ ስሚ፣ አንደኛ ይኸውልሽ ገና ስላላወራሁት 450,000 ብር ከፍሏል እኔን ለማስገደል ማለት ከፍሏል። ከነ ያለሁበት ሆቴል ቁጥሬ ተናግረው ሂዱና ግደሉ ሲሉ መቼም አልሰማውም አትይኝም።
እኔ አይ እኔ አልሰማሁም። Honestly እኔ አልከታተላቸውማ፣ ስለማልከታተል አልሰማሁም።
እሱን ያልሰማ ሰው ስለሌለ፣ አይ ስለማልከታተል ሳይሆን
Honestly አልሰማሁም። እኔ አልዋሽም።
ሰው አዘጋጅተው አይ ስላልሰማሁ እሱ እኮ ነው አሁን ለአንቺ ቀላል መሰለሽ። እነሱ ጋር ያለኝ አሁን እንደ የቁጥር ያለ ቁጥር አይደለም። የቁጥርም ቢሆን አንድም ሆነ 10 ሰው ህዝብ ላይ ጥላቻ እያለው እሱ ግን እንዲወዱት የሚፈልግ ከሆነ 10ም ሆነ አንድ መስተካከል አለበት። Okay። ከዛ ውጪ ያለሁበትን ሆቴል ጠቁመው ብሔር መዘው ኦሮሞ ነው ብለው ሂዱና ግደሉት እያሉ ሁሉም ዘመቻው ሲገቡ ብር አሰባስበው ራሳቸው 450,000 ብር ሲከፍሉ ባለኝ መረጃ ነው የምናገረው። ይህን ሁሉ አድርገው ስላልሞትኩ ዛሬ እኔን የነሱ ወዳጅ ለማድረግ መሞከር ወይንም እኔ ምናምን ብሎ መሞከር መጋጋጥ ሆነ። የአማራ ህዝብ ምንም አላረገ። የጎጃም ህዝብ እኔን ምንም አላረገኝም፣ ጠብቆኛል። እንደውም እኔ የባህር ዳር ህዝብ እኔን ጠብቆኛል፣ ምንም አላረገኝም። እኔ እንዴት ህዝብን
ታዲያ ግጥሙ ምንድን ነው? በላይ ግጥምክን አሁን ሰምቼዋለሁ። ወይኔ አማርኛ by the way ቀጥታ አማርኛ ካልሆነ ስለማይገባኝ ይሆናል። እኔ ግን ሲጠሉኝ ኦሮሞ ነው፣ ሲጠሉኝ አማራ፣ ሲወዱኝ ኦሮሞ። አንደኛ አማሮች ነን እንግዲህ አንድ ቀን ጠልተንህ አናውቅም። እኔ የሚመለከተኛል። ተረዳ።
ሰምተሽዋል? አይ ግጥሙን
እኔ አማርኛ ቀጥታ ነው የሚገባኝ እኮ፣ እንደገባኝ ቀጥታ ሲወዱኝ
አንደኛ ስም ግጥሙን ሰምተሽዋል ወይ ነው ያልኩሽ።
ያ
መጀመሪያ ሰምቼዋለሁ። የፖሰትኩትን ሰምተሽዋል?
ሰምቼዋለሁ።
ሁለት ስም አለኝ ምን ላይ ስጠራ ነው የሚባለው ያልኩት።
ቆይ ድጋሚ መስማት አለብኛ። በቃሌ አላውቀውም። ገባ? በቃሌ አላውቀውም። በላይ
ስሚ፣ አይ እኔ ልበልልሽ ነው። ይኸውልሽ እውነት ጋር ነው መቆም ሁል ጊዜ መቆም ካለብን እውነት ጋር ነው። ሁለት ስም አለኝ ቲክቶክ ላይ ስጠራ አይደል?
ቲክቶክ ላይ
ኦሮሞ ሲወዱ አማራ ነው የሚለው ቲክቶክ ላይ እንደዛ ነው። እኔ ስለ ቲክቶኩ ነው እዛ ላይ ያልኩት። ምንድን ነው ይሄ ውሸቱ?
Okay, makes sense። ወይ እኔ ተረዳሁበት ወይ እኔ እንደዛ
ውሸት አለ እንዴ?
እኮ እኔ አሁን ይሄ ነገር እኔ እንደዛ ስለማላውቅ
እኔ ስለ አንቺ መቼ አልኩ? አሁን እኮ ነው ይኸውልሽ እንደዛ ሲባሉ አቤት የሚሉ አሉ። አይደለም የኔ እናት፣ አቤት ካልሽ አንዷ ነው የምትሆኚው። አቤት ካልሽ ስትወጂኝ አማራ ስትጠይኝ ኦሮሞ ካልሽኝ ይኸውልሽ አይደለም ስሚ፣ እዚህ ጋር እኮ ይኸውልሽ ስም የጠቀስኩት የለም። እንደዛ ግን የሉም ማለት አይደለም። ትናንትና የእኛ ጀግና የሚሉ ዛሬ አንተ ጋር ለአንተ ኦሮሞ እያሉ ነው እኔ የማያቸው። ገባሽ? እነሱ አቤት ይበሉ፣ እነሱ ደግሞ አቤት እንደሚሉም አውቃለሁ። ታዲያ አንቺ ምን ቤት ነሽ? የሌለሽበት እኮ ይሄ እኔን አይመለከተኝም ብሎ ማለፍ ነው። ግን የሚመለከታቸው ብዙዎች አሉ። እሱ ነው ጽሁፍም ገና እኔ አልጀመርኩም። ገና ብዙ ነገር ነው የማነበው። በጣም ብዙ ነገር።
ችግር የለብኝም። I mean አሁን ሞጣና hold on፣ ሞጣና ጋረሰው ሞጣና እንትና በምትናገርበት ወይ እኔ ምንም ችግር የለብኝም። እነሱ እንትን ናቸው፣ ግን ይህንን ነገር ተጠቅሞ ግን
ደግሞ ሚጥሚጣ ይኸውልሽ አንድ ነገር ልንገርሽ። እኔ አንዲት ነገር እሱ የነዛ የትላልቅ ደናቁርታን እና የግልገል ደናቁርታን በሀሳብ ሁል ጊዜ ሲኮረኮሙ አቅም ስለሌላቸው ሩጦ የሚሄዱት ዘር ውስጥና ብሔር ውስጥ ነው። ብሔርን ሰደበ፣ እገሌን ሰደበ ነው የሚሉ። ለምን? እነሱ ስድብንም እንኳን ስድቤን እንኳን ሌላ ነገሬን ግልምጫዬንም የመቋቋም አቅም ስለሌላቸው ዝም ብለው ውኒጥ ውኒጥ ስለሚሉ ሩጦ ብሔር ውስጥ ይሄዳሉ። ከዛ ውጪ አንቺ አምጪና ህዝብን ሰደበ እያሉ እነሱ ራሳቸው ያወራሉ አይደል? እስኪ ምን ብሎ ሰደበ በያቸው፣ ሄዶ መጠየቅ እኮ ነው። አለበለዚያ በቃ የሚከተሏቸው ግልገል መሀይማን ናቸው። አይጠይቁም፣ አያገናዝቡም። እነዚህ ግልገል መሀይሞች ደግሞ ትልቅ ነገር መድረስ የሚፈልጉት ትልቅ መሀይም መሆን ነው። እነሱ የደረሱበት ድንቁርና ላይ መድረስ ነው እንጂ ጠይቂ፣ ሂጂና እነሱ ቤትም ይሁን በሌላ ሰው ማስጠይቂ። እስኪ በላይ ህዝብን ሰደበ ትላላችሁ፣ እስኪ ምን ብሎ ሰደበ ብለሽ አሳዩም ብያቸው። እሱ እኮ ነው የሚሻለው፣ እሱ ነው ህዝብን እንደዚህ ብሎ ሰድቧል። አንድ ነገር በሌለበት ግን እንዲህ ሰደበ እነሱ ራሳቸው እንኳን አይደለም እንደ ግለሰብ ራሱን ያልቆጥራቸውም። ለምን? በጣም የረከሱ፣ መናገር የሚችሉ፣ ማሰብ የማይችሉ ብርቅዬ እንስሳዎች ናቸው ለእኔ። Okay። ስለዚህ እነሱን ህዝብ ጋር መቀላቀልም አልፈልግም። የራሳቸውን ርካሽነት ይዘው ውድ የሆነ ህዝብ ስር ግን ይለጠፋሉ። እውነቱ ይሄ ነው።
እኔ አንድ ጥያቄ ልጠይቅህ በላይ፣ እኔ በገባኝ ልክ ነው የምጠይቅህ። ለምሳሌ እኔ አሁን የአዲስ አበባ ልጅ ነኝ፣ ለሀገር ምናምን አላውቅም፣ ግን በቃ የሆነ ጎራ ላይ ይሄ ማህበረሰብ ተጠቅቷል ብዬ ከዛ ጎን የምቆም ነኝ። ወደ እውነታው ስንመጣ ግን አሁን የአማራ ማህበረሰብ በፍላጎት ነው ድምፅ ስትሆነው የነበረው አይደለም?
አዎ። ታዲያ አሁንስ ማን ግዴታ ጣልብኝ? ሰውነት ስላለብኝ ነው። ተቋረጥሽ ግን copy link አድርጉ እስኪ ሁላችሁም copy link አድርጉ። እዚህ ያላችሁ እንዳለ copy link አድርጉ። እዛ ግልገል መሀይማን ሪፖርት እያስላኩብን ነው። እሺ።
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 እንትን ብለህ ነው አሁን ለምሳሌ ይሄ ማህበረሰብ ተጎድቷል፣ ይሄ ማህበረሰብ
ይኸውልሽ አሁን ራሱ አንቺ ስታወሪ ይኸውልሽ ስለ አማራ ማህበረሰብ ስትይ እኔ ምን ይመለከተኛል ማለት ይህን ወሬ የሚያወራ ነገር ይኸውልሽ ካለ አይደለም ካለ አንጭልኝ ነው። ስለ አማራ ህዝብ ለምን ታወሪኛለሽ? እኔ
መቼ ጥያቄን ጨረስኩኝ? በላይ ያየ ጥያቄን እኮ አላስጨረስከኝም።
እሺ።
እኮ ጥያቄን እኮ አላስጨረስከኝም። አሁን ማለት ነው እኔም ሆንኩኝ ማንም ሰው እኔ አሁን አማራ ብዬ ስመጣ ቤተልሔም ብትሰድበኝ፣ እኔ እንደውም የአዲስ አበባ ዲቃላ ተብዬ እኔን መጀመሪያ ግን ቤተልሔም ብትሰድበኝ whatever መጣው ማለት ቤተልሔም ብትሰድበኝ ማንም ቢሰድበኝ ማለት ነው ራሷን ወስጄ ለጠልጣታለሁ እንጂ እሷን ለማናደድ ጫልቱ ብዬ አልመጣም። ይሄ የአንተ ምርጫ ነው። ግን ይሄ ወደ ብሽሽቅ አይመስልም ወይ? ይሄ ብሽሽቅ ለምን መሰለህ? ብዙዎቹ መጥተው የሚናገሩት ስለሚወዱ ነው። I swear ስላላቸው ክብር ነው። Like እንደ ራሳቸው ስለሚያውቅ ነው። ዛሬ ትላንት አብረህን ቆመህ ዛሬ ለምን
ከጠየቅሽ በኋላ ማታወሪ እንጂ እንዴ ጠየቅሽ አይደል እንዴ? ከጠየቅሽ በኋላ ደግሞ ስሚ።
ቀጥል።
አዎ፣ በላይ በቀለ ወያም ሆንኩ ጃል ወያም ሆንኩ ምን የሚያበሽቅ ነገር አለ? ይሄ ጥላቻ ነው መቀየር ያለበት። ጃል ወያ ስል ስሜን ስቀይር የሚበሽቅ ካለ ውስጡ ስሙ ላይ የሆነ ጥላቻ ስላለበት ነው። ይሄን ደግሞ እታገላለሁ ገና
ጥላቻ ስላለ አይደለም። ከዚህ በፊት
ዋ ከዚህ በፊት አላርግ ምን ነው ትላንትና ሌላ የነበረ ስም ዛሬ ሌላ ስም መቀየር አይችልም እንዴ?
ትችላለህ፣ ግን ይሄ ብሽሽቅ ነው የሚያስመስል ያስታውቃል። ብሽሽቅ እንደገባ
ላይ ስም በጣም ቀላልና እውነተኛ ታሪክ ልንገርሽ። የበዓሉ ግርማ መጽሐፍ ላይ ስትመጣ ከክፍለ ሀገር ከሱጴ ስትመጣ ጫልቱ ነበር ስሟ። ገባሽ? መጽሐፉ ላይ ሙሉ የሚያጠነጥነው በዛ ጊዜም ይህ ነገር እንደነበር ነው። ስም ላይ ያለ ጥላቻ አለ። ስም ላይ ያለ ጥላቻ ገባሽ?
የምን ጥላቻ?
ለምሳሌ እርግጠኛ በቃ ይኸውልሽ፣ እርግጠኛ ሁኜ ይሄ ሁሉ ጫጫታ ማለት ነው። ይሄ ሁሉ ጫጫታ ፋኖ ወያ ቢሆን የሁሉ ጫጫታ የለውም። እርግጠኛ ነኝ 100%። አየሽ፣ የሆነ ስም ላይ ያለ ጥላቻ ነው። የጥላቻ ነው መወገድ ያለበት።
ይሄ ጥላቻ እኮ የሚወገደው ይኸውልህ ህዝብ ማለት ነው። ማንነትን ጥላቻ ጥላቻ የምትለው ቀጥል፣ አዳምጥና ቀጥላለሁ።
እውነት እውነቱን ነዋ ማውራት ያለብን። ለምን መሰለሽ ብዙ ሰዎች አንቺንም ጨምሮ ሚጥሚጣ እኮ አይደለም ስምሽ፣ ሚጥሚጣ ሆነሽ መጣሽ አይደል? ብዙ ሰዎች ደግሞ እዚህ social media ላይ ደግሞ የምናውቃቸው ሁሉም እገሌ ፋኖ፣ እገሌ ፋኖ፣ እገሌ ፋኖ እያሉ መጡ። አይ ለምን መጡ አይደለም። ታዲያ እኔ ጃል ወያ ብዬ ስም መቀየሬ ምንድን ነው የሚያናደው ነገር?
ይኸውልህ አሁን እኮ በላይ እውነት እኔ እናንተ ክርክር ካላረከው በስተቀር ስለተጣላ ብሽሽቅ ነው።
አረ ምንድን ነው የሚያናደው?
ይህ ብሽሽቅ ነው።
ለምንድን ነው የሚበሽቁት? አየሽ፣ ይኸውልሽ፣ ስሚ፣ ለምንድን ነው የሚበሽቁት? ይበሽቃሉ ብለሽ ለምን አሰብሽ? አንቺ ራስሽ ለምን ያበሽቃል? ስሙ ያበሽቃል።
እኔ እኮ የሚዲያ ሰው ነኝ እኮ፣ ቲክቶክ ላይ የምውል ሰው ነኝ። ግዴታ የሆነ ሰው ለማናገር የሆነ ነገር ብዬ እመጣለሁ።
አይደለም፣ በነገራችን ላይ ስም መቀየር ያበሽቃል ወይ? ውስጥ ያለ ድብቅ ጥላቻ ነው የሚያበሽቀው ካለም፣ ገባሽ? ስም መቀየር ምኑ ነው የሚያበሽቀው? እውነት እኮ ነው የምናወራው።
በላያ
ስም መቀየር እንዴት ሊያበሽቅ ይችላል? አንደኛ ስም ስትቀይር ለማብሸቅ ነው ካልሽኝ ስም እንዴት ያበሽቃል? ያበሽቃል እንዴ ስም?
አዳምጠኝ። አሁንም በላያ ስሙ ያበሽቃል እያልኩ ሳይሆን ከእነሱ ጋር ብሽሽቅ ስለገባት ነው እንጂ ማንም የፈለገውን
ምንም ይኸውልሽ፣ ስሚ፣ ስለ ብሽሽቅ አታወሪ። ብሽሽቅ አይደለም። ለምን እኔ እነሱን ታዲያ ስም ቀይሬ አይደለም ስም ቀይሬ ለምን አበሽቃችኋለሁ? ጥላቻ ስላለባቸው ማንነቴ ላይ፣ ገባሽ?
ነው በማንነቱማ ቢጠሉት እኮ
እንዴ በነገራችን ላይ እስከዛሬ መዞ ይኸውልሽ፣ ስሚ፣ ሁሉም ይኸውልሽ፣ ስሚ፣ ይኸውልሽ፣ ስሚ፣ ይኸውልሽ፣ አይ እኔ ስለ አማራ ሕዝብ መቼ አወራሁ?
አማራ ምድር ላይ ጥላቻ
ራስሽ ነሽ አየሽ፣ ዘለሽ ስለ ግለሰቦች ስለ አማራ ክልል ላይ ኑረህ አይደል ወይ ትያለሽ። ምን አገናኘው? እነ ጦጣ ቁራሌ እነ ቤጤ ከአማራ ክልል ጋር የሚያገናኛቸው ነገር አለ? የምታወሪውና ጠይቂውን እያወቅሽ እያወቅሽ አይደለ? ምን አገናኘው? እስከ ዛሬ ድረስ አማራ ክልል ኖረሃል ስትይ አማራ ክልልና ጦጣ ቆራሌውና እቺ ቅዳሜ ግልቢያ የሚባሉት ምን አገናኛቸው? አየሽ፣ አይገናኙም። ለዛ ነው እኔ ግለሰቦችን ስናገር ሩጠው ብሔር ውስጥ የሚገቡት። አሁንም አንቺ ስለ አማራ ክልል ውስጥ ነው ሮጠሽ የገባሽው። እኔ ስለ አማራ ክልል ተናገርኩ እንዴ?
እኮ በላይ
ይሄ ስህተት ነው።
እኮ ላስረዳህ። ይኸውልህ እኔ አንተን ያወራኸውን ያህል እኔ neutral ነኝ። አንተን ያወራኸውን ያህል እነሱን አላወራቸውም ወይ እነሱ ከእነሱ ጋር ንግግር የለኝም።
ግን ይኸውልሽ አንቺ ራሱ ስታወሪኝ አይደለም ጥያቄሽና የምታወሪኝ እውነት አይደሉም። እየተምታቱብኝ ነው፣ እየተጋጩ ነው። አንቺ የምታወሪኝ እየተጋጩብኝ ነው ለእኔ። የመጀመሪያ ምንድን ነው እነሱን ለማብሸቅ ነው አልሽ። አየሽ እነሱ ጃልወያ በሚለው ስም የሚበሽቁ ከሆነ እሱን እንኳን አንቺ ካወቅሽ እዚህ ማንነት ላይ ጥላቻ እንዳላቸው ከነ ተከታዮቻቸው አንቺም ታውቂያለሽ። ለምን ይበሽቃሉ አልሽ? የሚበሽቁት ጥላቻ ስላለባቸው ነው።
እኮ ነገርኩህ እኮ ብሽሽቅ ነው የምልህ ለምን እንደሆነ ታውቃለህ? ድሮ ብትቀይረው ኖሮ
አይደለም አየሽ፣ አይደለም ይኸውልሽ፣ ስሚ የኔ እናት፣ እኔ ይኸውልሽ ክርስቶስ ምስክሬ ነው። እኔ የአማራን ሕዝብ እወዳለሁ እወዳለሁ አልኩም አላልኩም ሕዝብ ያውቃል። ኑሬ ህይወቴ ይታወቃል። የአማራ ሕዝብን እኔ እወዳለሁ። የአማራ ሕዝብን እኔ እጠላለሁ ከሚባል እነሱ እጅግ በጣም ይጸየፉታል፣ ይጠሉታል። ብቻም አይደለም በሌላ ብሔር ብሔረሰብ እንዲጠላ የአማራ ሕዝብ ተግተው የሚሰሩ ግለሰቦች ናቸው። እኔ ይህንን እርግጠኛ ሆኜ መናገር እችላለሁ። ከዛ ውጪ እኔ ያልገባኝ እውነቶች ነበሩ። ከዚህ በፊት ብዙ ያልገቡኝ እውነቶች ነበሩ። ገባሽ? እነሱ እውነቶች ዛሬ ላይ ገቡኝ። ዛሬ ደግሞ በገቡኝ መጠን ራሴን ሆኜ መጣሁ። ራሴን ሆኜ ስመጣ ሌላው የሚበሽቅ ከሆነ ጥላቻው ነው የሚያስለፈልፈው። እኔ ግን ከዚህ በኋላ ስሜን አልቀይርም። ጃሎይ በመታወቂያ ስም ያደርገዋል።
በላያ እኔ አውሽ አንተ ቤት ገብተው የሚሳደቡ እሺ ጨርስና አወራለሁ።
በነገራችን ላይ ይኸውልሽ ስሚ፣ ይኸውልሽ No, ይኸውልሽ አይደለም ቆይ አንዴ አንዴ ይኸውልሽ፣ አዎ አንዴ ልንገርሽ፣ ሙሉ ስሜን በእኔ ብሔር ቋንቋ አድርጌው በመታወቂያ እኔ በጋዜጣ ሳውጄ ላስቀይረው ነው። ይህ መብት አለኝ። ገባሽ አይደል? ስምህን ለምን አስቀየርክ? ስምህን ካስቀየርክ ሰው አይደለም። ስምህን ከቀየርክ ኢትዮጵያዊ አይደለም። ስምህን ከቀየርክ የዚህ ብሔር ጠል ነህ የሚል አመለካከት ካለው የራሱን ጥላቻ የሆነ ማህበረሰብ ላይ ያለውን ጥላቻ ቅርሻት፣ የተደበቀ ያደፈጠ ጥላቻውን እንዲያስመልስ እያረኩት ስለሆነ እኔ ደስተኛ ነኝ ዛሬ ላይ። Okay፣ ለዛ ነው እሺ። እኔ ወድ እንጂ እኔ አሁን አንቺን እወድሻለሁ። ለምን እጠላሻለሁ? አንቺ አሁን አማራ ስለሆንሽ እኔ እጠላሻለሁ?
አሁን እኔ ላውራ
አሁን አግባኝ ብትይኝ ራሱ መጥቼ አላገባሽም እንዴ? እሱን ተይው። አሁን እንደዚህ አሁን የምጠላበት እንትን የለም። እሱን ተይውና እኔ አማራ ነው የምጠላበት ምክንያትም የለም። ምክንያት በሌለው ነገር ላይ ደግሞ
አሁን እኔን አስወራኛ
እሺ አውሪ፣ እሺ ልስማሽ።
አስወራኛ። እስካሁን ሳዳምጥህ ነበር።
እሺ እያወራሽ እሰማሻለሁ። እሺ እያወራሽ።
ችግር የለውም። አንደኛ ማለት ነው ይሄ እኔ ጃል የምትለው ነገር ለምሳሌ የሆነ ነገር phobia፣ እኔ አሁን phobia አለብኝ ጃል በሚለው ነገር ማለት ነው። መብት ነው ይሄ የማንነትን ጥላቻ ምናምን አይደለም። እኔ እኮ የኦሮሞ ልጆች እኮ አንድ ሀገር የምንኖር ልጆች አለ፣ የምንተዋወቅ friend ኦች አለ።
ተወልጄ ያደግኩት አዲስ አበባ ነው። እቺ ምን ጥላቻ አለብኝ ትለኛለህ የሚል አመለካከት የለኝም። ነገር ግን ብሽሽቅ መሆኑ አሁንም ደግሜ ብሽሽቅ ነው የምልህ ከአቡማን ጋር ነው ስትጫወት ማለት ነው። ስትመጣ እያየሁት ባወራ ይሻለኛል። Sorry በላይ ስትመጣ አወራለሁ። እስከዛ ንፋስ ነው። ያ ይምጣ፣ ስትመጣ እናወራለን። አንድነት ይፈላል ለአንድነት ይኖራል ጊዜ መጣ።
እሺ።
ስትመጣ እናወራለን። በላያ ምን አለ መሰለህ፣ ከእንትና ጋር game ስትጫወት እኔ ያው ነጭ ነጭ ነው የምናገረው፣ ያየሁትን ነው የምናገረው። ከማን ነው ጋር ስሙ game ስትጫወት ከአቡ ሳይድ ጋር ስትጫወት እውሮች መሀል መስታወት ልሸጥ ሄጄ ነው ነበር ምናምን የሚል ነገር ስትናገር በቃ መጨረስ ስላልቻልኩኝ ማለት ነው።
ታዲያ ይሄ እስኪ አንድ
አይ በቃ በላይ
እውነቴን እኮ ነው። ታዲያ እውነቴን እኮ ነው። እውነቴን እኮ ነው። እነሱ አይነ ስውር ይኸውልሽ፣ ስሚ፣ አንደኛ ባልገባችሁ ነገር ላይ መጠየቅ መልካም ነው። Okay፣ ልክ እኮ ነኝ። ምንድን ነው አይነ ስውር መሀል ላይ ልንገርሽ፣ አሁን ደስተኛ ነኝ። አይ ልድገምልሽ፣ እኔ ስለማላፍርበት፣ ስሚ፣ ስለማላፍርበት አንቺ እንደፈለግሽ ተልቲው ተርትሪው፣ ሌሎችም ይተርትሩትና ልድገምልሽ።
እኔ እየተረተርኩኝ አይደለም።
አይ ይኸውልሽ ስሚኛ፣ አይ ከጠየቅሽና ካወራሽ አይቀር ስህተትሽን ደግሞ እኔ ልንገርሽ፣ አረዳድ ስህተት የሚባለው አሁን ደስተኛ ነኝ ልንገራችሁ መርዶ፣ አይነ ስውር መሀል ያተረፈ የለም መስታወት ነግዶ። አይ አይነ ስውር መሀል መስታወት ነግዶ ያተረፈ አለ ካልሽኝ ልክ ነሽ። እንግዲህ ለአይነ ስውሮች መስታወት
ማነው አይነ ስውሩ? ማነው መስታወት ሻጩ? እንዲገባኝ ቀጥታ አማርኛ ስለሚገባ አይነ ስውር ማን ነው?
አይነ እኔ እኔ መስታወት እኔ ይኸውልሽ መስታወት ይኸውልሽ እኔ መስታወት ነጋዴ ነኝ ራሴን የማደርገው ለምን ሰውነትን ለነዚህ አይነ ስውሮች social media ላይ ላሉት አይነ ስውሮች በህፃኗን በሌላው ምክንያት ሰውነትን እየሸጥኩ ነበር። እሱ ግን ለእኔ ኪሳራ ነበር፣ ለአይነ ስውሮች መስታወት መሸጥ። ይህ ምንድን ነው ውሸቱ? ለምንድን ነው ብሔር ላይ ወስዳችሁ የምትጥሉት? ገባሽ? ይሄ ነው ችግሩ። አይነ ስውር ናቸው ለእኔ ይሄ ነው። አሁን እኔ መስታወት ነኝ። ሁሌም ይኸውልሽ መስታወት ነኝ። እኔ ሰውነትን ለመነገድ ኢትዮጵያዊነትን ለመነገድ አንድነትን ለመነገድ የምመጣ መስታወት ነኝ። ግን ይህን መስታወት ልሸጥ ደግሞ ያሰብኩበት ቦታና የመጣሁበት ቦታ አይነ ስውር መሀል ነበር መስታወት ስሸጥ የነበረው። እሱ ኪሳራ ነው። ማንም አይነ ስውር መሀል መስታወት ሽጦ የሚያተርፍ የለም። ይህ ነገር ውሸት ነው። ይህ ነገር ከብሔር ጋር ከዘር ጋር ይገናኛል የሚሉ አይነ ስውርነታቸውን ያወቁ እነሱ ናቸው። ሌላ ምንም እኮ የለውም እኮ በቃ። ስለዚህ ግለሰቦች ሲሰደቡና ሲኮረኮሙ ሩጠው ይገባሉ ብሔር ስር እምልሽ ለዚህ ነው።
እኮ በላያ ምን አለ መሰለ፣ እኔ አሁን ልልክ የፈለኩት ምን እንደሆነ ገብቶሃል? የተጣላ ሰው ከአንዴ ልዛዝ አንዴ Okay፣ ምን አለ መሰለ በላያ፣ ያ እኔ እጅ ቆይ አንድ አንድ ደቂቃ።
ቶሎ በይ እንጂ ምንድን ነው ጀልባ ላይ ነው ያለሽው?
በላያ sorry፣ vacation ኔን ከአንተ ጋር እየተጨቃጨኩ ነው የማሳልፈው።
አዎ በቃ እንትን አሁን ወጣ እውነቱ ይሄ ነው። በነገራችን ላይ እዛ ላይ ራሱ የሚያወራውን ልጅ ሌላ ይሄን ግጥም ያልኩለት ልጅ ምን ይላል መሰለሽ? እዛው ላይ ማለት ነው። ይሄን ግጥም ለሌላ ሰው ብዬለት ነበር፣ ዘርያቆ ምናምን ለሚባል ልጅ ማለት ነው። ገባሽ? አልገባኝም አለ እና አንተ ከገባ ታዲያ እኔ ምኑን ገጠምኩት አልኩት። ገባሽ? ለሱ ግጥም ደግሞ እና ተርጉምልኝ አለኝ። ይኸውልሽ አይ ስሚ፣ ይኸውልሽ ተርጉምልኝ አለኝ።
በላያ እኔ ይኸውልህ
እኔ ደግሞ ይኸውልሽ ስሚ፣ ግጥም የህንድ ፊልም አይደለም።
የምገጥመውን ሁሉ ከዚህ በኋላ
ያው እኔ አሁን አይገባኝም። በቀጥታ በአማርኛ ካላስረዳኸኝ የሆነ ነገር ስታወራ like እኔ ቀጥታ አማርኛ ነው የሚገባኝ።
ታዲያ ግጥም ደግሞ ግጥም ደግሞ የህንድ ፊልም አይደለም። ደስ እንዳለው ሰው ይኸውልሽ፣ አይደለም አንቺ እኮ እውነትን እኮ ሽምጥጥ እያደረግሽ እኮ ነው መጨረሻው የግጥሙ።
እኔ አዲስ አበባ ተወልጃለሁ። እውነትን አልሸመጠጥኩም።
አሁን ልንገራቸው አይደለም ይኸውልሽ አሁን ደስተኛ ነኝ ልንገራችሁ መርዶ አይነ ስውር መሀል ያተረፈ የለም መስታወት ነግዶ ማለት ስል እኔን አይነ ስውር አለኝ ብለሽ
ስጠይቅህ በላይ አታስጨርሰኝም። አንተ ነው የምትቀጥለው። አላስወራ እኮ አልከኝ እኮ አይነ ስውር ቤተልሔምና ሞጣ ብቻ ነው ወይስ ማን ነው አይነ ስውሩ ነው ጥያቄው።
እንዴት አንቺ እኔን አይነ ስውር አለኝ ማለት ስሙ ሲጠራ ቤት የሚለው ስራውን የሚያውቅ ነው አይደል? እንዴት እኔ ነኝ አይነ ስውር የተባልኩበት ብለሽ አይደለም።
አለኝ አላልኩም።
እንዴት ያለሽ እኔ ያልኩት አይነ ስውር መሀል ያተረፈ የለም መስታወት ነግዶ ስል ለምሳሌ የኦሮሞ ብሔርተኞች ሆነው እኮ የአማራን ሕዝብ እንደ ሕዝብ የሚሳደቡ አሉ። እኔ የማልደግፋቸው ሕዝብን እንደ ሕዝብ የሚሳደቡ አይደል? እነሱ ለምን አቤት አላሉ? እነሱ ለምን አቤት አላሉ?
ይኸውልህ በላይ እኔ ከዚህ በፊትም አዳምጠኝ፣ ሌላ ቤትም ስናገር ስለነበረ ነው የምነግርህ።
አይደለም አይ ዝም
አዳምጠኝ በላይ አስወራኝ። አንተ እኮ አታስወራኝ። ይኸውልህ እኔ የኛ ልጆች በተለይ አንድ እንዴት እናወራ በላይ አንተ ነህ እኮ የምታወራው።
እሺ ያው እኔ ይኸውልሽ የምታወሪውን ስህተት ነው እየነገርኩሽ ያለሁት።
እኔ ወይ ላዳምጥ ጨርስና ከዛ ጸጥ ትችላለህ። ከዛ እንደዚህ ነው ካለበለዚያ
ቶሎ ቶሎ የረጅም ሰዓት ነው የወሰድኩብኝ። እኔ አሁን በዚህ ሰዓት ቆየሁ እና ቶሎ ቶሎ በይ። አንቺ ስለሆንሽ ነው በዛውም ይሄን ሁሉ ሰዓት
ምንም ችግር የለውም። ወይ game እንጫወት ይሆን? Game ትጫወታለህ? Game እንጫወት። ተጫውቼ አላውቅም። ቤት
እንዳልሆነ በምንድን ነው የገባሽው?
Game ተጫውቼ ስለማላውቅ
የገባሽው በምንድን ነው?
Live
በቪዲዮ ነው እንደ የመጣሽው? Live ገብተሽ ነው እንዴ?
Yeah, live ነው። ከፈለግ game እንጫወታለን። Like ሰዓትን እንትን ካልኩ እየተጫወቱ ከነበር ሰዓትን ከገደልኩኝ ግን በላይ እኔ የምነግርህ እኔ ልልህ የፈለኩት
አይ ለእሱ እኔ game የምጫወትበት አይደለም። አሁን አሁን በአፋን ኦሮምኛ የሆነ ዘፈን አዲስ የወጣ ዘፈን አለ። በሱ እየጨፈርኩ ያለውን ዘፈን like አድርጉልኝ ልላቸው ነው የገባሁት የነበረው በአፋን ኦሮምኛ እንትን እየጨፈርኩ ማለት ነው በሙዚቃ።
እሺ ለ game የገባህ መስሎኝ ነው። እኔ አንድ ነገር የምነግርህ ነገር ማለት like አንተም ቤት ያሉት ሰዎች ስላሉ ነው። አንተም ቤት የሚያዩ የአማራ ልጆች ስላሉ ነው። ገባ የምናገረው generally like በላይ በቀለ ድምፅ ሲሆን በፍላጎቱ ነው።
የኔ እናት የአማራ ህዝብ አይነ ስውር ነኝ ብሎ አያስብማ።
አንድ
የአማራ ህዝብ አይነ ስውር ነኝ ብሎ አያስብም። አይነ ስውር ስል አማራን ያለው ማለት ራሱ ህዝብን መስደብ ነው። ህዝብን መስደብ ማለት እንዲህ ብሎ መተርጎም ነው። እውነቱ ይሄ ነው። አይነ ስውር መሀል ያተረፈ የለም መስታወት ነግዶ ስል አይነ ስውር ያለው አማራን ነው ማለት ራሱ እንደ አማራ አይነ ስውር እኔ አይነ ስውር ስል አቤት አይልም የአማራ ህዝብ።
እኮ ቆይ አንዴ ላውራ።
አቤት ያሉ ግን አሉ። እነሱ ናቸው አይነ ስውሮች።
እሺ ላስረዳ።
አቤት ያሉት አይነ ስውሮች ናቸው።
አንድ ደቂቃ በላይ 2 minutes።
እሺ።
እኔ አንድ ነገር የምናገረው በተለይ አንተ ቤት ላሉ ለአማራ ልጆች ያው እኔ የሚያዩኝ እኔን ይሰማሉ። አንደኛ በላይ በቀለ ወያ ወይም ለሚመለከት ይሄ ብሽሽቅ አድርገውት welcome to home ምናምን እያሉ dirty game ለሚጫወቱ ማለት ነው። በላይ በቀለ ለአማራ ድምፅ ሲሆን ፈልጎ ነው እንጂ ሆኖ ተገዶ አይደለም የሆነው። ፈልጎ ስለፈለገ እፈልጋለሁ ብሎ ነው የወጣው። Okay አልተመቸውም፣ ቦታ ይቀይር። ይሄ የእሱ አመለካከት ነው። ፖለቲካ ideology ም ሊሆን ይችላል። ምንም ነገር ሊቀየር ይችላል። ገባ? ነገር ግን like ይሄ ብሽሽቅ ግን ከገባ ብዙ ሰው ይነካካል። ታውቃለህ? እኔ አሁን አንተ ቁጭ አድርጌ እኔ ቤት በሰው በ mood አድርጌ በሰው ባሰድብህ ይደብርሃል። ተረዳህ? ስለምትግባባኝ አሁንም ቢሆን ሞጣና ቤተልሔምን ለመሳደብ ወይ እነሱ ስትረግጣቸው ሌላ ተጎታች አሉ።
ማርያምን አይደብረኝም። ማርያምን እኔ ማንም ቢሰድበኝ አይደብረኝም።
ይሄ ቅድም ልክ እንደ ማሚ አይነት የሚመጡ ትናንት አማራን እንደ ህዝብ ይሰደብ፣ ይገደል፣ ይፈለጥ፣ ይውጣ፣ ይቆረጥ ሲሉ የነበሩ ማለት ነው። ስለዚህ እነሱ አንተ ቤት እየገቡ ሌላ ጥላቻ narrative እንዳያስተላልፉ ብታረጋቸው ብታስቆማቸው። ሌላ እኔ የእኛ ልጆች ማለት ነው ብችሉ ሄዳችሁ ምንም አይነት comment አትስጡ። ምክንያቱም በላይ ማለት አንድ ሰው ነው። አማራ 70 ሚሊዮን ያለው ሰው ነው። ምንም ችግር የለም። እዝነት ሲፈልግ መጣ ሲፈልግ እኮ እኔ ስለ ራሴ ነው የማወራው።
80 ሚሊዮን ኦሮሞ አለ። 80 ሚሊዮን ኦሮሞ አለ።
እኔ ስለ ኦሮሞ አሁን ስለ ኦሮሞ አይደለም።
እኔም ታዲያ ስለ ራሴ እኮ ነው ያወራሁት።
እኔ እኮ አታስቋርጥና
እኔም ስለ ራሴ እኔም እኮ ስለ ራሴ ነው ያወራሁት። እሺ አይ እንዴ ለምን ትናደጃለሽ?
እኮ አታ እኔ መልዕክት ነው እኮ እኔ ዝም ስለማወራ ነው።
80 ሚሊዮን ኦሮሞዎች አለን ስልሽ ለምን ትናደጃለሽ?
እኔ አልናደድም።
70 ሚሊዮን ነን ስትይ 80 ሚሊዮኖች ነን እኛ።
ለምን እኮ እኮ እኔ እየተናደድኩ አይደለም። Honestly እየተናደድኩኝ አይደለም። እኔ እንደዚህ the way እንደዚህ ነው የማወራው። እኔ ሳወራ አልና እየተናደድኩ ሊመስል ይችላል እንጂ እንደዚህ ነው የማወራው ስናገር እና okay, thank you። እና አሁንም ቢሆን ማለት ነው like thank you፣ አሁንም ቢሆን በላያ የፈለገውን የመከተል መብት አለው። ችግሩ ግን አማራን ወይ ጎጃም ጎንደር፣ እኔ ጎጃም ጎንደር ብሎ የሚያወራ ሰው ደሜን ነው የሚያፈላው። ምክንያቱም ይሄ ጎጃም ቤተልሔም የምትወክለው ራሷን ነው።
እሱን ለእነሱ ንገሪያቸው። እኔና ስሚ፣ ጎጃም፣ ጎንደር፣ ወሎ፣ ሸዋ እያሉ እዛ ስሚ
ያ ቤተልሔም የምትወክለው ራሷን ነው። ጎጃምን አትወክልም።
ጎንደርም እያሉ የሚጠሩ ሰዎች ጎንደርም አማራ ነው። ስለዚህ like እኔ አሁን ብዙ ሰው ነው የጻፈልኝ ቴዲ ቤት ምን እንዳተባባላችሁ አላውቅም።